ለኦሮሚያ ክልላዊ መንግስት መስተዳደር ቤታችን አይፍረስ፣ ፍትህ ይሰጠን የሚል አቤቱታ ለማቅረብ ወደ አዲስ አበባ ደንበል አካባቢ ያቀኑ ግለሰቦች አፈና ደረሰብን አሉ። ነሐሴ 8 ቀን 2011 ዓ.ም ቤታችን አይፍረስብን የሚል አቤቱታ ለኦሮሚያ ክልላዊ መንግስት መስተዳደር ለማቅረብ ወደ ደንበል አካባቢ ያቀኑ ቁጥራቸው 350 የሚሆኑ የለገጣፎ ለገዳዲ 44 ማዞሪያ አካባቢ ነዋሪዎች በፌዴራል ፖሊስ በአዳራሽ ውስጥ ታፍነው መቆየታቸውን ገልጸዋል። ምንጫችን እንዳሉት አቤቱታ ለማሰማት ያቀኑት ወገኖች ደንበል አካባቢ ለኦሮሚያ ክልላዊ መንግስት መስተዳደር ቅሬታ ለማቅረብ አቅንተው ሳለም የፌዴራል ፖሊሶች በሃይገር ተሽከርካሪ በኃይል አፍነው በመውሰድ ሙዚየም አካባቢ በአዳራሽ ውስጥ ዘግተው እንዳቆያቸው ነው የተናገሩት። ፖሊሶቹም ማን ነው የላካችሁ ብለው ከመጠየቃቸውን ባሻገር በወቅቱ ሲቀርጽ ነበር ያሉትን የኢሳት ጋዜጠኛን መታወቂያ ሲነጥቁ አይተናል ነው ያሉት ምንጮች። አዳራሽ ውስጥ ከተቷችሁ?
በሙሉ ህዝቡ ወይ ነገ ቦታትለው ወይ ማያትለው ወደ 300 ህዝብ ከተው እዛ ውስጥ አሁን እንዳለ በታት ምንም ምንም በቃ
ስንት የሚሆን ሰው ነው የተበተነው? እንትን ታፍኖ የነበረው?
ወደ 300 ሰው እንዳለ አጉሮ እንትን ውስጥ።
እዛው ደንበል አካባቢ?
አይደለም፣ ኤግዚቢሽን ጀርባ ውስጥ።
በምን ወሰዷችሁ? በመኪና ወሰዷችሁ ወይስ በመኪና ወስዶ ነው ያፈኗችሁ? እንትን አሽገዋቸው ቆዩት?
ሀገሩ ያለ የለ አንድ ሀገር ሙሉ ወሰዱ። አቁሞ ወንበርም ቆሞ ማለት ነው። ከዛ መልሰው ደግሞ በሌላ በዛኛው ሀገር ወሰዱት ከተቱ እዛ ውስጥ። አሁን ለቀቁ። ህዝቡ እንዳልተበራ ደነገጠ።
ከስንት ሰዓት ጀምሮ ነው እንደዛ ያደረጉት?
አንተ ደወልክበት ሰዓት አለ።
አዎ።
ከዛ እስካሁን አሁን ህዝቡ ገና እንዳለ ተበታተነ።
ምንድን ነው ቀብር ገብታችሁ ውስጥ ላይ ያነጋግራችሁ ነበር አይደል?
ስድስት ቦታ ላይ ገቧት። በቃ ያልተገናኘ ማንም ነገር አልቻልንም። አሁን በቃ እንዳለ በታተነ።
የፌዴራል በአካላችሁ ላይ ጉዳት አድርሰዋል?
አይ አልነኩንም።
አልነኩ። ምንድን ነው የሚሏችሁ? እስኪ ወስደው አዳራሽ ውስጥ አስገብተው ምን አሏችሁ?
አንዝጋላችሁ ምናምን እንዴት ትመጣላችሁ ምናምን በቃ የሆነ ጋዜጠኛ የኢሳት ነበር። መታወቂያውን ተቀበሉት፣ ነጠቁት። የኢሳቱን።
የኢሳቱን
ማለት ትችላለህ። አዎ የኢሳቱን ጋዜጠኛ።
ቀረጻው ምኑንስ መረጃውንስ ወስደውበታል?
እንግዲህ አሁን ላይ ሰዎች ያለ ካሜራውን ነጥቁት ትችላለህ። እና መሳይ ላኩትም ማለት ነው።
አዎ እናንተ ምን አሏችሁ? እስኪ አሁን ውስጥ ላይ ከገባችሁ በኋላ ምን አሏችሁ?
የለባችሁ ማን አላቸው? ከፈለጋችሁ አምስት ስድስት ናት ነው አለ። እንኳን አምስት ስድስት የሙሉ ሰው ካፈኑ እንዴ ብሎ ነው አምስት ስድስት ያነቀ።
ስለዚህ እናንተ ነገራችኋችሁ ጥያቄያችሁን?
ጓደኛዬን ማን
አናግረኝ አንድ ጊዜ።
እሺ።
እንዴት መሰለህ ያደረጉት?
እሺ።
ጋዜጠኛውን ይዘን ከሄድን በኋላ ጋዜጠኛው ህዝቡ በሀይቅር በእንትን በካቻ ነው የሄደውና በጣም ካለ በኋላ ተወረደና ቀረጻ ከተጀመረ በኋላ ቀረጻው ሳይጀመር በፊት ጥቅጥቅ እየያዛችሁ እያሉ እያስተካከሉ ነበር። ልክ ቀረጻው ከተጀመረና የህዝቡን ብዛት ሲያዩት እየተጨመረ እየተጨመረ ሲሄድ ከዛም በኋላ አቋረጡት እና መታወቂያ አለ ወይ ብለው ሲያቋርጡት መታወቂያ ያሳያቸው። ከዛም በኋላ መቅረጽ አትችልም ብለው እሱን አፈኑት።
ከለከሉት? እሱን
ጋዜጠኛውን
ከለከሉት ወይስ ምን አደረጉት? አስረው ወሰዱት ወይስ ምን አደረጉ?
አላሰሩትም፣ ግን ያው እዛ ይዘውት ነበረ። እኛም አላየንም። ወደ ውስጥ አስገብተውናል። እኛ እሱን እንዴት እንዳደረጉት አላውቅም።
ሌላኛው ታግተው የቆዩ ግለሰብ በበኩላቸው የፌዴራል ፖሊሶች እንቅስቃሴያችሁ ህገወጥ ነው፣ በኮሚቴ ነው መምጣት ያለባችሁ በሚል በጉልበት እየገፋፉ ኡራኤል አካባቢ ባለ ሙዚየም ውስጥ አፍነው አቆይተውናል ነው ያሉት። አቤቱታ አቅራቢዎችን ለሰዓታት አፍነው ከማቆየትም አልፈው ያመለጡ አሉ በሚል ፖሊሶቹ ሲራሯጡ ነበር ነው የተባለው። ጥያቄያቸውም ቤታችን በማፍረስ አታፈናቅሉን መሆኑን የአማራ ሚዲያ ማዕከል ምንጫችን አስታውቀዋል። እናንተን እንዴት አድርገው አስገቧችሁ? እስኪ ምን ምን አሏችሁ? መጀመሪያ ሰብስበው ሲወስዷችሁ?
መጀመሪያ ያሉን ነገር ምን መሰለህ፣ ይሄ ህገ ወጥ ነው እንቅስቃሴያችሁ፣ ምክንያቱም በኮሚቴ ተዋቅራችሁ ነው እንጂ በእንደዚህ አትችሉም ብለው ከዛ በጉልበት ነው ዝም ብለው እየገፋፉ ያስገቡት።
አዳራሽ ደንበል አካባቢ አዳራሽ አስገቧችሁ?
ነው ሙዚየሙ ጋር ማለት ነው። ሙዚየም ኡራኤል አለ አይደለ? ኡራኤል ጋር ማለት ነው። ሙዚየም ውስጥ ነው ያስገቡት።
ኡራኤል አካባቢ የሚገኝ ሙዚየም?
አዎ እሱ ጋር ነው፣ በስተግራ ማለት ነው።
እሺ።
ወደ ነገር ስር በስተግራ ባለው እዛ ውስጥ ነው ያስገቡት።
በሙሉ እየጫኑ ነው የወሰዷችሁ ወይስ በእግራችሁ ወሰዷችሁ? እየጫኑ ነው የወሰዷችሁ?
አይ ቅርብ ነው። እዛው ፊት ለፊት ስለነበረ ቀረጻ በእግር ነው ያስገቡት።
እሺ። ከዛ በኋላስ ምን አሏችሁ? ካስገብተው ምንድን ነው ያሏችሁ?
ከዛ በኋላ እኛ በር ሰብረን የወጣ ነው።
በር ሰብረን የወጣን
ማለት ያው በር ነው እንግዲህ።
አሀ ወታደሮቹ የፌዴራል ፖሊስ ከቧችኋል አይደለም?
ማለት እንደዚህ እድገት ላይ ነበሩና ከዛም በኋላ ህዝቡ ተፈሰሰ በኋላ ምንም ሊያመጡ አልቻሉም። የተበታተነ
ቀርቦ ያወያያችሁ ነበር? እናንተ የምትሰሩት ህገወጥ ነው። ቀርቦ ያወያያችሁ ሰው?
ቀርቦ ያወያየ ምንም ነገር የለም። ብቻ አጉረው ያመለጡትን ሌሎች ያልገቡ አሉ እያሉ ሌላ ነበረ ማሳደድ ላይ የነበሩት።
የታጎረው ሰው ስንት ይሆናል? ከ300 በላይ ይሆናል? ስንት ይሆናል?
ይሆናል።
ስንት ይሆናል? ስንት ይሆናል ታጉሮ የነበረው ሰው?
ከዚህ በላይ ከ3 በላይ ይሆናል። ብቻ በጣም ብዛት ህዝብ ነው ያለው።
ይንገሩኝ እስኪ ቁጥሩን ምን ያህል ይሆናል አጠቃላይ የነበረው?
ተቆጥሯል። 350።
350።
350።
በደረሰባቸው እገታና ወከባ ምክንያት ለአቤቱታ ወክለው ወደ ኦሮሚያ ክልላዊ መስተዳደር ለገቡት 6 ግለሰቦች የተሰጠው ምላሽ ምን እንደሆነ ለማወቅ አልቻልንም ነው ያሉት። ጥያቄዎቻችሁ ምን ነበሩ? እስኪ ጥያቄዎቻችሁን ንገሩኝ። 1 2 3 ነው። ጥያቄዎቻችሁ ምን ምን ነበሩ?
የኛ
አዎ
የኛ ቤታችን አይፍረስ፣ አታፈናቅሉን።
6 ተወክሎ ገብቶ ነበር።
አቤት።
6 ሰው ተወክሎ ገብቶ ነበር።
6 ሰው
ተወክሎ ገብተው ምን አሉ? የእነሱን information ደርሷቸዋል? አቤት።
ስልካቸውን መረጥናቸው ዝም ብለን ስልክም አልተቀበልም ገና ስንገናኝ ነው ገና የምናወራ።
አሁንም ውርውር የሚሉ አሉ?
አዎ፣ እዛ ሰፈር ላይ ያለው ሁሉ እንግዲህ በጣም የሚያስቸግር ነው።
ስለዚህ
ህዝቧን ሀሳብ የተሆነበት ቤት እንደሚያፈሩ ስላልታወቁ ነው። ማፍረሻ ለምሳሌ አንድ ሶስት ለምታፈርሰው ነገር በቁጥር እነሱ አልታወቅም። በቃ specific አድርገው የኛ ህዝብ ይፈርሳል የኛ ህዝብ ይፈርሳል የሚባል የለም። በቃ የት ነው ስትለው ዝም ብለህ ጠጋ ብለህ አንዱ ወይ ፖሊሱን ሁሉም ይፈርሳል ይላል። አንዳንድ ፖሊሶች ደግሞ ከተመላችሁ ወደ ሚዲያ ካልቀረባችሁ ከመሀላቸው ማለት ነው ያፈርሱባችኋል። በሙሉ የሚያፈርሱባችሁ እንትና ምን ማድረግ ማለት ከላይ ከታች ጀምሮ መሀል ላይ እያስቀሩ የሆነ ቆረጣ system እንደዚህ አይነት ነገር የሚጠቀሙ ነው መሳሰባቸው ራሱ ህዝቡ tension እንዲያደርግ ከላይም ከታች የሆነ መሀል ላይ እንደዚህ ተውታለ በጣም የማይጠበቅ ቦታ ላይ ዝቅ ብሎ ጀምሮ መሀል ላይ ብሎ ለምድር የሆነ ብቻ እንዴት ይበላል።
አሁን ቤት ማፍረሱ አልቆመም አይደል?
ዛሬ አሁን ኃይለኛ ሰልፍ ነበረ። እንግዲህ መጨረሻ እንጂ አንተ ለዛሬ አልመጡም።
መለሳቸው።
አዎ እዚህ የቀረው ህዝብ የነበረ ሴቱ ምናምን ወጡ መለሳቸው።
አናስፈርስም አላቸው።
አናስፈርስም ማለት በቃ ከዚህም በኋላ እኛም አሁን ህዝብ የሚለው መልስ የሚሰጠን አይመስለንም። ከዚህም በኋላ ኦሮሚያ ከዚያ መልስ ካገኘን አገኘን፣ ካላገኘን ይፈርሳል የሚሉት ያው ህዝብም ከመሞት ካለብን እንሞት ነው።
ዛሬ አቤቱታን ለማቅረብ ከመጣችሁት መካከል ሴቶች ነበሩ?
የት እዛ?
እናንተ ጋር አብሮ?
አዎ ነበሩ።
ስለዚህ ሴቶችም ጭምር ነው አብሮ ታግተው የቆዩ።
እንደ ሌላውን ትተው ውክል እርስ በራሳችን ያደረጉ።
በለገጣፎ ለገዳዲ 44 ማዞሪያ አበባ ልማት ወታደር ሰፈርና ዶሮ እርባታ አካባቢ ከነሐሴ 6 ቀን 2011 ዓ.ም ጀምሮ በከፍተኛ ወታደራዊ ኃይል የታጀበ አፍራሽ ግብረ ኃይል ተሰማርቶ ቤታችን እያፈረሰብን ነው በሚል ነዋሪዎቹ ያቀረቡትን ቅሬታ መዘገባችን ይታወሳል።